አዲስ አበባን እንደ ስሟ ውብና ማራኪ ለማድረግ ከሚከናወኑ ተግባራት ውስጥ የማጽዳትና በአረንጓዴ የመሸፈን ተግባር አንዱ ነው። ይህ በትንንሽ መንደሮች ላይ የሚከናወነው አካባቢን የማጽዳትና የማስዋብ ባህል እያደገ መሄድ ደግሞ ስሟን የምትመስል ከተማ ለመፍጠር ያግዛል። በልደታ ክፍለ ከተማ ወረዳ 3 በተለምዶ ዝግታ ተብሎ በሚጠራው አካባቢ የሚገኙ ነዋሪዎችም በራሳቸው ተነሳሽነት አካባቢያቸውን በፊት ከነበረበት ቆሻሻ በማጽዳት ጽዱና ውብ ማድረግ መቻላቸውን ይናገራሉ።
በጣም ልዩነት አለው። በጣም ቆሻሻ ይጣላል። እንዲህ ቀጥታ ነበር ሁላ ቱቦ እና በጣም ቆሻሻ ነበር። እኔ ሳድግ ሁሉ በጣም ቆሻሻ ነበር። ከላይ መጥቶ የሚፈሰው እዚሁ ቀጥታው ላይ ስለነበር በጣም አጸያፊና ሽታውም የተለየ ነበር። በዚህ ላይ ለልጆች ምቹ አልነበር።
ይሄንን safety net ስንሰራ አረንጓዴ ልማት ተብሎ ችግኝ ወረዳው አመጣልን። በ safety net የ safety net ሰራተኞች ናቸው። እያንዳንዱ በየቅያሱ ብትሄጂ ከብሎክ 7 እስከ ብሎክ 12 ብትሄጂ እንደየአቅማችን ቆፍረን የተከልነው አረንጓዴ ልማቶች አሉ። More ይሄኛው እንትን ስለሆነ በዛ በየቅያሱ ብትሄጂ ይሄ ያለ።
አንደኛ በነዋሪ በሳምንት አንዴ ቅዳሜ ቅዳሜ ነዋሪው ያጸዳል። ሁለተኛው ደግሞ በራሳችን ወጣቶች ተነሳሽነት ሰፈራችን ውብ እንዲሆንና እኛም እዚያው አካባቢ እንትን ስለምንል ስንገባ ስንወጣ ጥሩ ነገር ለማየት ይህንን በራሳችን ችግኝ ገዝተን እንንከባከበዋለን።
ከላይ እስከታች ቅዳሜ ጠዋት ተነስተን እናጽዳላቸዋለሁ። ሰውም ተነስቶ ማንም ሳይነግረው በሩ በስነ ስርዓት አጽድቶ ቆሻሻውን አንስቶ ወደ ቤቱ ይገባል። ይሄ ደግሞ አበባው የሰፈር ሞዴልም የሆነ የሌላም ሰፈር ምሳሌ የሆነ ይሄን አይተው ራሱ በብራቸው ገዝተው የተከሉ አሉ፣ ሌላ ቀጠና ማለት ነው።
በዚህ ተግባራቸውም ጤናቸውን በመጠበቅ ለኑሮ ምቹ የሆነ አካባቢን ከመፍጠር ባሻገር ሞዴል በመሆን ለሌላው አርአያ ሆነዋል።
ከጤናም አንጻር በጣም ጉንፋን ምናምን የሚባል ነገር የለም እኛ ሰፈር።
ዝናብ በሚዘንብ ሰዓት አሁን ቆሻሻ የሚከማችበት ቦታ ብናይ ሽታው ለማለፍ ሙላ ይደብርሻል። ግን እንደዚህ ንጹህ ሆኖ ደግሞ ስንገባ ደግሞ በጣም ደስ ይለናል። ንጹህ ሆኖ ስንወጣ ንጹህ ሆኖ ስንገባ በጣም ለራሳችን
ንጹህ አካባቢ፣ ሽታ የሌለው አካባቢ፣ ልጆች እንደ ልባቸው የሚጫወቱበት አካባቢ እንዲሆን ሆኗል። ማለት ልጆች በነፃነት ወጥተው ሲጫወቱ ታያለሽ። አሁን ትምህርት ቤት ስለሆኑ ወይ ተማሪዎች ስለሆኑ እንጂ ትንንሾቹ ራሳቸው ወጥተው ይጫወታሉ። ነፃ ትሆኛለሽ። ገባሽ? ምንም ቆሻሻ ይረግጣሉ። ምንም የምትይው ነገር የለም።
ለጤናም ራሱ ጥሩ ነው እንዴ። ዛፍ አበባ ማለት ኦክስጅን ማለት ነው። በጣም ደስ ይላል። ለልጆቻችን ለመጫወቻ ቆሻሻ ይጠየፋል ሰው ራሱ እዚህ ጋር ለመጣል ማለት ነው። አበባው እያየ የሰፈሩ ልጆቹ እንደፈለጉ ቢሆኑበት ምንም ከበሽታ ከጉንፋን ጉንፋን እንደ ድሮ የለም። አሁን እግዚአብሔር ይመስገን። ጽዳት እኮ ለራስ ነው። በጣም ደስ ብሎናል። ደስ ይላል።
ከህብረተሰቡ ጋር በመሆን በተሰራው ስራ አካባቢውን በፊት ከነበረበት ቆሻሻ በማጽዳት ለአይን ማራኪ ማድረግ መቻሉን የሚናገሩት በልደታ ክፍለ ከተማ ወረዳ 3 የጽዳት አስተዳደር ጽሕፈት ቤት ኃላፊ እመቤት በየነ በወረዳው 10 ብሎኮችን ሞዴል ማድረግ ተችሏል ብለዋል።
ወረዳችን እንደ ወረዳ 3 62 ብሎኮች አሉ። ከ62ቱ ብሎኮች 10ሩን ሞዴል ማድረግ ችለናል። በተለይ ደግሞ ሞዴል ያልሆኑት ብሎኮች ላይ በጥረት በበርካታ ከባለሙያዎችን ጋር በማገዝ ሞዴል ለማድረግ ሞዴል ብሎኮችን ለማብዛት በርካታ ስራዎችን እየሰራን እንገኛለን።
ጽዳትን ባህል ለማድረግ ከህብረተሰቡ ጋር በመተባበር በክፍለ ከተማው ባሉት 343 ብሎኮች በየሳምንቱ ቅዳሜ የጽዳት ዘመቻ እንደሚደረግ የገለጹት የልደታ ክፍለ ከተማ የጽዳት አስተዳደር ጽሕፈት ቤት ኃላፊ አቶ ኤፍሬም መገርሳ በበጀት ዓመቱም 43 ብሎኮችን ሞዴል ማድረግ መቻሉን ገልጸዋል።
አሁን በዚህ በ2014 በጀት ዓመት ውስጥ 43 ብሎኮች ሞዴል ሆነዋል። በፊት ከነበረባቸው ደረጃ አሁን እንዳያችሁት ያሉ ተምሳሌት መንደር ብለን የያዝናቸው አካባቢውን green አድርገው ከቆሻሻ ህገወጥ ቆሻሻ የሚጣልባቸውን አጽድተው ባህል ሆነዋል። በቃ ቅዳሜ ቅዳሜ አሁን እኛም ባንመጣ የዚህ አካባቢ ነዋሪ ጨምሮ ማለት ነው። እነዚህ 43 ብሎኮች ራሳቸውን ነው ተምሳሌት ብለን የያዝናቸው። ለዛ ነው ራሱ ወጥተው ቅዳሜ ቅዳሜን ጠዋት 12 ሰዓት ጀምረው አካባቢያቸውን 50 ሜትር radius አጽድተው የሚገቡበት ሁኔታ ነው ያለው። ሌሎቹም ላይ ግን እንደዚህ አይነት ባህሉን እንዲያደርጉት ሌሎቹም ላይ ጥረት እያደረግን ነው።
በክፍለ ከተማው አካባቢን በማጽዳት ሞዴል ከማድረግ በተጨማሪ በተለያዩ መስሪያ ቤቶች፣ የሃይማኖት ተቋማትና በትምህርት ቤቶች ላይ የሚካሄደው የጽዳት ዘመቻም ሌላው ውብና ጽዱ አካባቢ ለመፍጠር እየተሰራ ያለ ስራ መሆኑ ተመላክቷል።